ክርስትና የጸና እምነት ነው። እግዚአብሔር የጸና አምላክ ነው። ቃሉ የጸና እውቀት ነው። ስለዚህ ክርስቲያኖች ወይም ካህናቶች የሚጠበቅባቸው በክርስትና doctrine፣ በክርስትና አስተምሮ አቋም አቋም ነው። ከማንም ጋር ጸብ ሊጀመር ይችላል። አቋም አቋም ነው። አስተምሮ አስተምሮ ነው። በብዙ ነገሮች ላይ መደራደር ይቻላል። በትምህርት ላይ ግን የለም። የህይወትና የሞት ምርጫ ስለሆነ መጽሐፍ ቅዱስ በክርስቶስ ትምህርት፣ በ doctrine of Christ ለማይኖር ሰው አምላክ የለውም። ማንም በቤታችሁ መጥቶ ሰላም ቢላችሁ አትቀበሉት አላለም። ሰላም የሚልህን መቀበል ግዴታ ነው። ሰውየው እስላምም ሆነ ጆቫ ግን ሲመጣ የክርስቶስን ትምህርት ባያመጣ ነው የሚለው። ያ ማለት አንዳንድ ሶስቱን ጥቅስ አንብቦ በቃ እስላምን በቤት አልቀበልም እንደሱ አይደለም። ማንም ቤታችሁ ቢመጣ እንዳትቀበሉ አይደለም የሚለው። ማንም ወደ እናንተ ቢመጣ፣ ነገር ግን ሲመጣ ሌላ ትምህርት ይዞ ቢመጣ፣ የክርስቶስን ትምህርት ይዞ ባይመጣ፣ ሌላ ነገር ከክርስቶስ ውጪ ሌላ አምላክ፣ ሌላ ህይወት፣ ሌላ ታሪክ፣ ሌላ ሃይማኖት ይዞብህ ቢመጣ አትቀበለው፣ ሰላምም አትበለው። ቢቻለን ከሰው ሁሉ ጋር በሰላም እንኖራለን። የክርስቶስን ትምህርት ለመንቀፍ ሲመጣ ግን ደህና ሰንብት ነው የሚባለው። ይጠቅማል። የትኛውም በእግዚአብሔር ቃል የተጻፉ ነገሮች ባይጠሙንም እንደወረዱ ስንቀበላቸው ይጠቅሙናል። ለምሳሌ ሞታችኋል የሚል ቃል አለ አለ? ምን እኔ ግን እንጃ የሞትኩ አይመስለኝም፣ ልቤም ይሰራል ምናምን አይባልም። የጸና አቋም ሞታችኋል ሲል ምን ብለህ ማውራት ነው? ሞቻለሁ ግጥም አድርጌ አሁን እኔ በህይወት የለሁም። ሞታችኋል ወይም ጳውሎስ እኔ ሞቻለሁ በህይወት የለሁም ነው ያለው ባጭሩ። እኔ ሕያው ሆኜ አልኖርም ማለት እኔ በህይወት የለሁም። ስለዚህ ማመን ያለብህ። እስቲ ዝም ብላችሁ ሞቻለሁ በሉ። በህይወት እኮ የለሁም በሉ። መጽሐፉ ነው የሚለው። ይሄ ነገር ግን እንዴት ነው ይሄ ምናምን ግሪኩ ዕብራይስጡ አይባልም። አንተ ግሪክኛም አታውቅም፣ ዕብራይስጥኛም አታውቅም። እግዚአብሔር ያጻፈልህ በቋንቋ ነው። ሞታሃል ሲል ምን ማለት ነው? ሞቻለሁ። እንዲህ ስታምን ምን ይሆናል መሰለ? ማነከስ ስታቆም በእግዚአብሔር ቃል ላይ ምን ሞቻለሁ እያልክ የመሞት ጥቅሞች በህይወት ውስጥ መገለጥ ይጀምራሉ። የሞተ ሰው የሚጠቀማቸው ጥቅማ ጥቅሞች አሉ አሉ። የሞቱ ሰዎች ለምሳሌ እኛ የምንሰጋው ስጋት ያሰጋቸዋል። ዩቲዩብ እየተከታተሉ ወየው ፈነዳ በዚህ መጣ ይላሉ። መሞት በጣም interesting አስፈላጊ ነገር ይጠቅማል አይጠቅም? የሞተ ሰው ሱፍ ለበሰ፣ በቲሸርት ሄደ፣ ይደንቀዋል? አይደንቀው። የ10,000 ብር ጫማ አረገ፣ መደበኛ ጫማ አደረገ። የሞተ ሰው እግሩን አያወዛውዝም። እውነት ውሸት? የ10 ሺውን እንዲያውለት ሰዎች ጋር ምን አያዩም እንዴ ብሎ እግሩን እንዲያርጎ አያረገውም። እውነት ውሸት? Don't care። መሞት በጣም በተለይ አፍሪካ ውስጥ ያለ ሰው፣ ከአፍሪካም አፍሪካ ቀንድ ላይ ያለ ሰው መሞቱን በጣም መቀበል መቻል አለበት። ስትሞት በጣም ከብዙ ነገር ትገላገላል። በዚህ መጣ በዚህ ሄደ ምናምን መሞት አሪፍ ነገር ነው። ወደ ሰፈር ስንሄድ ማታ ምናምን ምናምን ሰው በቃ ዝም ብሎ በቃ ሚሊሻ አይቶ ይደነብራል፣ ፖሊስ አይቶ በዚህ ይሮጣል። እኔ ዘና ብዬ ባጌን አድርጌ እሄዳለሁ። እና አንተ ካሉ ሮሜ ትዝ ይለኛል። አቤት ትሄዳለህ። ታዘዝ ነው የሚለው። ሚሊሻ ሲጠራ አቤት በል ነው የሚለው። ሮሜ አቤት፣ ከየት ነው የምመጣው? ከ church እንዳልኳቸው ሮጠ ግባ እ ሮጠ ግባ ሲል ምንድን ነው? እና እንዴት ነው የምትሮጠው? እንደ ፓስተር እግርን ከፍተ አይደል? እንደ ማንኛውም ዜጋ ገብተህ ምን ትላለህ? ዛሬ ሮሜ 13ን ፈጸምኳት። መጽሐፉ ነው። በጣም ይጠቅማል መሞት። ካልሞትክ ነው ምንድነው? ወደ ሃሌሉያ ሃሌሉያ። መሞት አሪፍ አይሞቅ አይደንቅ። አቤት ዴቭ ቤት ዴቭ ምናምን I don't care ቱ ዴቭ አውሬው 666 ምኑ ምኑ I don't care። አንዳንድ እንደውም አልሰማኋችሁ ሰዎች ናቸው የሰሙት፣ እኔ አልሰማኋችሁ። መሞት እንዴት በጣም አስፈላጊ ነው። በተለይ ለካህን ሞታችኋል የሚለው ጥቅስ በእግዚአብሔር ቤት ለመስራት ለማገልገል በጣም ያለዚያ ያሳብደዋል። አገር ለቀ ነው የምትሄደው፣ ማህበር አትመራ። መሞት እንዴት መሰለህ፣ ያ ያልሞተው ሰዳቢክ ሲያይ መንገድ ላይ ይደናበራል። አንተ ስለሞትክ እሱ ይሁን ሌላ ሰው ይሁን አትለይም፣ ታልፋለህ። መሞት በጣም important። አይሞቅህ አይደንቅ። የሞተ ሰው የቀበሌው ህዝብ ሁሉ ተሰብስቦ ቢመርጠው ይመረጥ ይመረጥ ሲል እንደዚህ ይላል። የሞተ ሰው ይላል ሞቷል አይደል?
የቀበሌው ሰው ተሰብስቦ ሌባ ይውረድ ሌባ ሲል የሞተ ሰው እዚህ ስር ይገባል? ላብ ያጠምቀዋል? አያጠምቀው። በነበረበት ድምፅ አይቀይር። የሞተ ሰው መሆን ጥሩ ነው። ያልሞተ ሰው እዛ ውጭ ላይ በ normal ድምፅ አውርቶ እዚህ ሲመጣ ስላልሞተ ሕያው ስለሆነ በሌላ ድምፅ ነው የሚያወራው። እዛ ጋር እንዳልኳችሁ ደህና ነህ፣ እንዴት ነህ፣ እግዚአብሔር ይመስገን ያለ ሰው ሰላም ናችሁ፣ እንዴት ናችሁ ይል ይመጣና መድረክ ላይ ሲወጣ እንዴት ናችሁ፣ ሰላም ናችሁ ያለ መሞት ነው። ከሞትክ አታወፍርም፣ አታቀጥንም። ቢፈልጉ በመደበኛው ድምፅ ይስሙ፣ ካልሰሙ መልእክትህ ነው እንጂ tone ህ አይፈለግም።